ቤቱን በታላቅ ትህትና እጠይቃለሁ። ጨርሻለሁ። አመሰግናለሁ አለና አቃቤ ሕጉ እጅ ነስቶ ተቀመጠ። የተከሳሽ ጠበቃ የበኩልህን የፍርድ ሐሳብ አቅርብ አሉና ዳኛው ፈጠን ፈጠን እያሉ በማስታወሻቸው ላይ አንዳንድ ነጥቦችን ማስፈር ቀጠሉ። አመሰግናለሁ ክቡር ፍርድ ቤት። አቃቤ ሕግ ያቀረበው የወንጀል ክስ መሰረት የሌለውና ያልተጨበጠ ነው። የሕግ ምስክሮቹ ቃል በቂና በማስረጃነት ሊቀርብ የሚችል ካለመሆኑም በላይ ምንም የቀረበ የቴክኒክ ማስረጃ የለም። ስለዚህ ተከሳሹ አቶ ተፈራ አደፍርስን ያልገደለው መሆኑ ታውቆ በነፃ እንዲለቀቅ ክቡር ፍርድ ቤቱን በትህትና ጠይቃለሁ። አመሰግናለሁ አለና እጅ ነሳ የተከሳሹ ጠበቃ። ወየት ነው ያለው ጓዴ? ወየት ነው ያለው ነውጤ? ወየት ነው ባልንጀር? ኧረ ከጉድ አውጦኝ፣ ኧረ ማልዱኝ፣ ኧረ ገላግሉኝ ጓዴ፣ ባልንጀሬ ነውጤ እያለ አንድ እንግዳ ሰው ችሎቱን በጩኸቱ እያናወጠ ወደ ዳኛው ወንበር ተጠጋ። ምንድን ነው? ምንድን ነው? ስነ ስርዓት ሰውዬ፣ ፍርድ ቤት ውስጥ ነው እኮ ያለው። ስነ ስርዓት አትጩ እያለ ስነ ስርዓት አስከባሪው ቢከተለውም ሰውየው ሊረጋጋ አልቻለም። ኧረ በወንድ ልጅ አምላክ፣ ኧረ ስለ ነፍስ፣ ኧረ በነውጤ ሞት ወጊዱልኝ፣ ለአኝ ወንድሜን፣ ለአኝ ወንድሜን፣ ነውጤን ባልንጀሬን እያለ ዱታ ነኝ አለ። ተፈራ ተፈራ ባልንጀር ወንድሜ አለ የሞት ሞቱን ነውጤ። ለካስ ያልታወቀው ሰውዬ ሟች የተባለው ተፈራ ኖሯል። ምን ፍርጃ ፈረደብህሳ? ምን መዓት ወረደብህሳ? ነውጤ የወንዜ ልጅ የአገሬ ልጅ አብሮ አደጌ ምን አገኘህሳ? ወይ ነዶ፣ ወይ ነዶ፣ ወይ ወንድሜን፣ ወይ ወንድሜን አለና ከነውጤ ጋር አንገት ለአንገት ተያይዘው መላቀስ ጀመሩ። የኔው ዕዳው ገብስ ነው፣ ዕዳው ገብስ ነው። አንተ ለመሆኑ ነፍስ አለን? ሞተሃል ብለው እርሜን ስበላ ከረምኩልህ ባልንጀሬ ተፈርዬ፣ ጓዴ፣ ጓዴ። አሁንም የናፍቆታቸውን ያህል አንገት ለአንገት እንደተያያዙ ሲላቀሱ ችሎቱን ያልተጠበቀ አጋጣሚ ውስጥ ከተው አስደመሙት። አንድ ጊዜ ጸጥታ፣ ጸጥታ! ስነ ስርዓት አስከባሪ አንዴ አስታክሳቸው፣ አስታክሳቸው ባክህ አሉ ዳኛው። መደናገጣቸው ካነጋገራቸው ያስታውቃል። እስቲ አንድ ጊዜ ጸጥታ ባካችሁ። ችሎቱን መረበሽና ስነ ስርዓት ማበላሸት እንደሚያስቀጣችሁ አታውቁም? ለምን ጸጉራችንን ተላይተን ገባን እንዳትሉ አለ ስነ ስርዓት አስከባሪው። ከአንጀቱ እንዳልሆነ አነጋገሩ ይሰብቅበታል። አቶ ተፈራ ደፍርስ ማለት አንተ ነህ? አሉ ዳኛው በአድናቆት ትክ ብለው እየተመለከቱት። አዎን ጌታዬ፣ እኔ ነኝ፣ እኔ ነኝ ጦሰኛው ተፈራ ደፍርስ ማለት ባልንጀሬን ለመከራ የዳረኩት። ወይኔ ጓዴ፣ ወይኔ ነውጤ እያለ እየየውን እንደመቀጠልም ዳዳው። ለመሆኑ የት ነበርክ? ሙተህ ተቀብረሃል አልተባልክም ነበር እንዴ? ከየት ተገኘ? አሉ ዳኛው ሌሎች የሚጠይቋቸው ጥያቄዎች ያለቁባቸው ይመስል። ኧረ አልሞትኩም፣ ቆሜ እያዩኝ ጌታው። ጠላቴ የት ሄዱ? ሞቴን የሚመኘት ሄዶ እኔም ሞት አንድዬ ሳለ እንኳን ሞት ብርቱ ህመም አይነካኝም። ምን አልኮት፣ ምን አልኮት ጌታው እያለ ሞተ መባሉን የተጠገነነ ያህል እየተንገሸገሸ መልሱን ሰጠ። ግራና ቀኙ በአጋጣሚው እንደተደናገጠ ነው። አለመሞትክንስ ይሄው ባይናችን አይተናል። ለመሆኑ የት ነበርክ? የት እንደነበርክና የት እንደከረምክ አስረዳን አሉ ዳኛው የተፈራን ምጸታዊ አመላለስ እንደ መጋፋት እያሉ።
እግዚአብሔር በታምሩ ከሞት አፋፍ ያተረፈኝን ህመሜን ማውጋቱ እንኳን ግርሻን መመኘት ነው። ቢሆንም መቼም እርሶን የመሰለ ጨዋ ሲጠይቀኝ መንገሬ ደግሞ በአምላክ ፊት አያሳጣኝም። የሐምሌ አቦለት እኔና አያነውጤ ተፌጥራ ተነስተን ዠማን ልንሻገር ስንገሰግስ መንገዳችን ለየቅል ነበር። እኔ ታቹን በእንሳሮ ኦላ በደስጌ በኩል ፍቼ ተህቴ ዘንድ በእግሬ ልሻገር ነበር ተቤቴ የወጣሁት። አያ ነውጤ ደግሞ የወታደር ልጁን ተቆራጭ ታዲስ አበባ ሊያመጣ በለሚ በኩል ነበር ተሳፍሮ ሊሄድ ሐሳቡ። ታዲያ ዠማን መሻገር ላይ ያለን መሀል ስንደርስ ያልማደኛ የውሃ ሙላት መጥቶ ከመሀል ላይ አየን። እኔ የያዝኳትን ስንቅ ተጄ ውሃው ሲነጥቅብኝ እሷን ስከተል አብሬያት እብስ አልኩኝ። ይሄ ፈረሰኛ ውሃ አይሰሩ ስራ ሰርቶኝ ከተጫወተብኝ በኋላ ከአንድ ደለል ላይ አሳረፈኝ። ታያም መንገደኞችና እረኞች ተጋግዘው ወደ መንደር ወሰዱኝ። የማውቃቸው የዚያው መንደር ሰዎች ውሎ ታደር አይተርፍም ብለው በአሬዛ ወደ ፍቼ ሌቱን ይዘውኝ ሄዱ። እዚያም ታኪም ቤት ተኝቼ እህቴን ባስጠይቅ ወደ ዳር አገር መሄዷን አረዱኝ። እግዚአብሔር ይስጣቸውና ሐኪሞቹ እንደ ወንድማቸው እያከሙ እያበሉ እያጠጡ 2 ወር አቆዩኝ። ድኜ ሀገሬ ስገባ የአያ ነውጤን በኔጦስ መታሰር ሰምቼ ስገሰግስ እዚሁ መጣ። አንቱ ጌታው ይሁንምና ነውጤን ተገበያ መሃል በቃጫ ገመድ እንደው ልትሸመጥጡት ኖሯል። ይሄ ሁሉ አውጫጭኝ ወይ ነዶ ወይ አሳር ወይ በጠን ወይ ባልንጀራ ወይ ነውጤ እያለ በቁጭት ሲርገፈገፍና ነውጤን ሲያቅፍ ስነ ስርዓት አስከባሪው ጣልቃ ገባበት። በቃ በቃ፣ ይሄ መሳሳሚያና መተቃቀፊያ ቦታ አይደለም። ተመለስ ሰውዬ፣ እንደጀመርከው በትክክል የተጠየቅከውን ጉዳይ ብቻ አስረዳ። ምን የችሎት ስነ ስርዓት የማያውቅ ሰው ነው የገጠመኝ አለ በንዴት ስነ ስርዓት አስከባሪው። አቶ ነውጤ፣ ጀማን ከተሻገርክ በኋላ ጓደኛህን አቶ ተፈራን እንዴት ሳታፈላልገው ወይ ሳታስታውሰው በቀጥታ መንገድክን ቀጠልክ? ዳኛው ጥያቄያቸውን ከተፈራ ወደ ነውጤ አቀኑ። የጋራ መንገዳችን እኮ ዠማን እስክንሻገር ድረስ ብቻ ነበር። ወንዙን ታዲያ ዘመዶችህ ሞቷል ብለው የቀበሩት ማንን ነበር? ጌታው ዠማን አያውቁትም መሰል። አለቱ የሰማይ ስባሪ የሚያካክል እኮ ነው። ተያ መሀል ፈረሰኛ የጠለፈው ሰው እንኳን የሰራ አካላቱ ሊገኝ የለበሰው እጀ ጠባብም ለምልክት አይገኝ። ታዲያ የኔ ዘመዶችም ያበሩት ሰው አጥንቱ ተለቅሞ እጅና እግሩ የማይለይ ነበር አሉ ሲነግሩኝ። ሌሁም 2 ቀን ሙሉ ዥረት ለዥረት ሲማስኑ ውለው ውሃ እንደወሰደ በምን አወቁት? ወደ ዠማ ስንወርድ አፋፍ ሆኖ ያስተዋለን ሰው እመንደር ሄዶ አያ ተፈራን ውሃ ወሰደው ብሎ ነግሮ ነዋ። ምን ሰው ለወሬ ችኩል ነው። እንኳን ያየውን የሰማውን ዓይንና ጆሮ ጭምር አውርቶ የሚያስወራ ነው። አያው ነውጤ ደፍኦ እንደ እድለኛ አድርጎ ለዘመዶች አውርቶ ይህን መከራ እንዲቀበል ያደረገው እሱ አይደል? ዋ ዋ ብቻ ደህና መሆኔ አለ በቁጭት አይነት ትከሻውን ሰበቅ አድርጎ ተፈራ። አቶ ነውጤ፣ ቂም በቀል የተያያዝከው እንዲያው የቆየም ይሁን የቅርብ ጊዜ ቁርሾ ባንተ ላይ ያለው ሰው አለ? አሉ ዳኛው ወደ ነውጤ በአመልካች ጣታቸው እያመለከቱ። እኔ እንደው ተወልጄ አድጌ ቤትና ንብረት እስካፈራሁበት ጊዜ ድረስ ከሰው ጋር ብርቱ ጸብ የተጫጫርኩበትና የተቀያየምኩበት ሰው የለኝም። ብቻ አለና ነውጤ ንግግሩን አቋርጦ መሬት መሬት ያይ ገባ። እንዴት ብቻ? ተናገረው ለማለት ያሰብከውን አሉ ዳኛው ፈጠን ብለው። ብቻ ደም የተአባ ነው ወገን አለ። ጊዜው እንኳን ሩቅ ነው። የክፉም የበጎም ሳንባባል ይኸው እስከ ዛሬ አይተናል አለ ነውጤ እንደ አይናፋር ልጃገረድ ካንገቱ ጎንበስ ቀና እያለ።
እነማን ናቸው? በምን ምክንያትስ ነው ደም ልትቃቡ የቻላችሁት? ጠየቁ ዳኛው። የአጎቴ ልጅ እና እያድፋባቸውን የእህት ልጅ ገሎ ታገር በመጥፋቱ አለ በመልሱ ነውጤ። ጌታው እድም ያልሁት አፋፎኜ አያ ተፈራን ጀማ ሲወስደው አየሁ ሲል ለዘመዶቼ ነገር ያልኩት ሰው የአያ ድፋባቸው ታላቅ ልጅ ነው ሲል ተፈራ ጣልቃ ገብቶ ለዳኛው አስረዳ። አሃ፣ እሱ ሰውዬ አቶ ነውጤ አንተን ደፍቆ እንደገደለ አውርቷል ማለት ነዋ። ይቺ ነች በቀል ማለት። ከወንጀል ነፃ የሆነውን ሰው ነዋ እንዲጉላላ ምክንያት የሆነው። ይገርማል አሉ ዳኛው አመልካች ጣታቸውን ካፍንጫቸው ላይ ጣል አድርገው ነውጤን እያስተዋሉ። እንዴታ ጌታው፣ ተጥንትም ነጣ ነኝ፣ እንደ አርኤ የጠራው እንደ ወተት የነጣው እንዴታ ሲል ነውጤ ግራና ቀኙን ባይኑ እየማተረ ከቆመበት ተንጎማለለ።
እንግዲህ አድማጮቻችን፣ ሞገደኛው ነውጤ የተሰኘው የአጭር ልቦለድ ትረካ በዚሁ ይፈጸማል። ሳምንት በሌላ ድርሰት እንገናኝ። እስከዚያው የቴክኒክ ባለሙያው ገብረ እግዚአብሔር አያሌው፣ አዘጋጅ ደጀኔ ጥላሁን፣ ደህና ቆዩም በማለት እንሰናበታለን። መልካም ሳምንት።